የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ እንደሚሉት ጊዜያዊ አስተዳደሩ ስራውን ሲጀምር ለዜጎች ሰብአዊ እርዳታ ማድረስ ላይ ነበር ትኩረቱን ያደረገው። ሰብአዊ ድጋፍን ለማድረስ ሲንቀሳቀሱ ግን የጥፋት ቡድኑ የጭነት ተሽከርካሪዎችን አውድሞና የቀሩትን ይዞ በመጥፋቱ በፍጥነት በማሰራጨት ላይ ችግር ፈጥሮ ቆይቷል። በጥፋት ቡድኑ ምክንያት ህዝቡ ያለ መብራትና ውሃ በመቆየቱ ለከፍተኛ ችግር ተዳርጓል ያሉት ዶክተር ሙሉ የፌዴራል መንግስት ችግሩን ለመፍታት ከክልሉ ጊዜያዊ አስተዳደር ጋር በቁርጠኝነት እየሰራ መሆኑን አብራርተዋል።
በዚህ ግጭት ምክንያት የህዝቡ ገና አጨዳ ጊዜ ነበረ፣ እህል የሚሰበስብበት ጊዜ ነው ይህን ችግር የተፈጠረው። የችግር የፈጠረው ኃይል ምን ያህል ለህዝቡ ደንታ እንደሌለው ነው የሚያሳየውና በዚህ ሁኔታ ነው ህዝቡ ያለ መብራት ያለ ውሃ ነው የቆየውና ይሄ እንኳን ለአንድ ወር ከዛ በላይ መቆየት ለአንድ ቀን ሁለት ቀን ከባድ ነው። ችግሩ ከባድ እንደሚሆን ይታወቃል። ነገር ግን አሁን እንዳልኩት ጊዜያዊ አስተዳደሩ የሚሆን ፌዴራል መንግስት ችግሩን ተገንዝቧል። ለችግሩ መፍትሄ ለመስጠት ምንም ወደ ኋላ ያለበት ጊዜ የለም። የሆን ተብሎ የተደረገ ነገር አለም። ይሄ ሁኔታውን የፈጠረው ነው። ስለዚህ ይህን ግን በዚህ መሀል በረሃብ በተለይ ራቅ ራቅ ያሉ አካባቢዎች፣ የጸጥታ ችግር ያለባቸው አካባቢዎች ያው ይከሰታል። ነገር ግን ይሄ ማለት ፌዴራል መንግስት ቁጭ ብሎ እያየ አይደለም። ጊዜያዊ አስተዳደሩም ይሄ ነው እየሰራ ያለው። አንዱ ቅድሚያ ሰጥቶ እየሰራው ለስራ ነው።
በትግራይ ክልል የሰብአዊ እርዳታ እየቀረበ እንዳልሆነ ተደርጎ የሚናፈሰው ወሬም ከእውነት የራቀና የፖለቲካ ትርፍ በሚፈልጉ አካላት የሚነዛ መሆኑን ገልጸዋል።
ሰብአዊ ድጋፍ እንዲሰጥ በመንግስት በኩል ምንም ወደ ኋላ የተባለበት ጊዜ የለም፣ ከአቅም በላይ በሆነ ምክንያት ካልሆነ በስተቀር። እና ይሄ ለፖለቲካ consumption የሚያውሉ ሚዲያዎች አሉ። የተዛባ information የሚያሰራጨው ይሄ ትክክል አይደለም። እንዳልኩት መንግስት ይህን ኦፕሬሽን ሲጀምር ጀምሮ ይሄ ተገንዝቧል። ሰብአዊ እርዳታ እንደሚያስፈልግ፣ የሚፈናቀል ሰው ሊኖር እንደሚችል እነዚህ ታሳቢ ተደርጓል። ስለዚህ በዚህ ምክንያት ልክ ከመጀመሪያ ጀምሮ ጊዜያዊ አስተዳደር ሲጀምር ይሄ ነገር ስራ ተጀምሯል ማለት ነው።
በክልሉ የመብራት፣ የውሃና የባንክ አገልግሎቶች በበርካታ አካባቢዎች መጀመራቸውን አንስተው አገልግሎቱ ባልተጀመረባቸው አንዳንድ አካባቢዎች ደሞዝ ላልተከፈላቸው የመንግስት ሰራተኞች እንዲከፈላቸው እየተሰራ መሆኑን ተናግረዋል።
ትልቁ ጥያቄ 2 ወር ምናምን ያደረጉ የመንግስት ሰራተኞች ደሞዝ ያልተከፈላቸው አሉ። በተለይ እነዚህ ባንክ በሌላቸው አካባቢዎች በመቀሌ በተቻለ ፍጥነት ባንክ ጀምሮ ስራ ተጀምሯል። ነገር ግን ይሄ ወደ ሌሎች ዞኖች መሄድ አለበት እና ይሄ ለመፍታት የተቀመጠ አቅጣጫ አለ። ባንክ ባይጀምርም ፌዴራል መንግስት ባደረገው ውሳኔ የባንክ አሰራሩን በማሻሻል በጥሬ ገንዘብ ወጥቶ እነዚህ ባንክ የሌላቸው አካባቢዎች ሄዶ ደሞዝ ለመክፈል ስራ እየሰራ ነው ያለው።
የትግራይ ክልልን መልሶ በመገንባት ሂደት ሁሉም ኢትዮጵያውያን የበኩላቸውን አስተዋጽኦ እንዲያደርጉም ዶክተር ሙሉ ጥሪያቸውን አቅርበዋል።
የችግሩ መጠንና ስፋት ስናየው የሁሉም ኢትዮጵያውያን ርብርብ ይፈልጋል። አሁን በቅርብ ጊዜ እንዳያችሁት የኦሮሚያ አባገዳዎች በራሳቸው ተነሳሽነት ትግራይ ውስጥ መጥተው ያው ድጋፋቸው ገልጸዋል። ይሄ የ solidarity የምንለው የአብሮነት የወንድማማችነት መገለጫ ነው። አሁን የትግራይ ሕዝብ በችግር ላይ ሆኖ የሚፈልገው እንደዚህ አይነት ነው። እንደዚህ አይነት አይዞ ጎንንሃል የሚል ወንድም ሕዝብ ነው የሚፈልገውና ይህን እንደ ምሳሌ በመውሰድ ሌሎች ክልሎችም ይህን አይነት ድጋፍ ማድረግ ቢያደርጉ ያው አሁን ያለው ችግር ለመፍታት ያግዘናል ነው።